ሳልስ ሳድስ።
በዐቢይ ይልማ ሚዲያ ተዘጋጅቶ ይቀርብልዎታል። ሣድስ።
ሰላም ሰላም ሰላም፣ ጤና ፍቅር ክብር ለእናንተ ይሁን። በጣም የምወዳችሁ አብዝቼ አብዝቼ የማከብራችሁ ሣድስ ቤተሰቦች እንደምን ቆያችሁልኝ? ያላችሁ በሣድስ የሚዲያ ዝግጅታችን ላይ ነው። ሣድስ በጠቅላላ እውቀት፣ ስነ ምግባር እንዲሁም መንፈሳዊነት ላይ ትኩረት ያደርጋል። በዛሬ ፕሮግራማችን በጣም መሰረታዊ ነገር አሳያችኋለሁ። በዋነኝነት ደግሞ በተለይም አሁን አሁን ልጆችን target ያደረጉ፣ ወጣቶችን በጣም ለማዳከም አላማ የተሰሩ በጣም ብዙ ፕሮጀክቶች ሀገር ውስጥ ገብተዋል። በዚህኛው ፕሮግራማችን ላይ ማሳያችሁ አንደኛው በዚች ሀገር ላይ የጫማ ዝርያ ተበትኗል። ይሄ ጫማ አደገኛነት ያለበት ነው። ምን አይነት ጫማ ነው? እሱን አሳያችኋለሁ። የመጀመሪያው እሱ ነው። ሌላኛው ደግሞ ልጆች addicted እንዲሆኑ፣ ማለትም ለብስኩት ለከረሜላ ልጆች addicted እንዲሆኑ በውስጡ addiction ሊይዙ ወይም ደግሞ ሱሰኝነትን ሊያመጡ የሚችሉ እጾች ወይም የእጽ ingredient ኦች እየገቡባቸው ያሉ የከረሜላ፣ የማስቲካ፣ የብስኩት ዝርያዎች እየተበተኑ ይገኛል። አሜሪካ ውስጥ በጣም የሚታወቅ አንድ ብዙ ሰዎችን already የበከለና እንደውም አሜሪካ መንግስት ሲነቃ ወጣትን እያደነዘዘና እያጀዘበ መሆኑ ሲታወቅ በዛ ዙሪያ ላይ በጣም serious የሆነ እርምጃ መውሰድ ጀምሯል የአሜሪካ መንግስት። ነገር ግን እነዚህ ከረሜላዎች የከረሜላ ዝርያዎች ናቸው። ወደ አፍሪካ በጣም ብዙ ተመርተው ስለተቀመጡ ምናልባት dump የሚደረጉ እዛው ይደረጋሉ። ካልሆነ ግን በሚያውቋቸው በዘመድ አዝማድ ምናምን እየተባለ ወደ አፍሪካ በተለይም ደግሞ በጣም ብዙ highly populated በሆኑ እንደ ኢትዮጵያ ባሉ ሀገራት ላይም እየተላከ እንደሚገኝ ሰምተናል። ጥንቃቄ አድርጉ። እነዚህ ከረሜላዎች አደገኛ እጽ ያለባቸው ናቸው። እንዴት የሚለውን ነገር መጥቼ ያሳያችኋለሁ። ሌላኛው ነገር ደግሞ በተለይም አሁን አሁን በጣም አደገኛ የሆነ በየፋርማሲ ውስጥ እዚህ ሀገራችን ኢትዮጵያ ውስጥ እየተሸጡ ያሉ መድኃኒቶች አሉ። እነዚህ መድኃኒቶች በሚገርማችሁ ሁኔታ የወጣቶችን ጭንቅላት የማጀዘብ፣ በሱስ በእጽ controlled እንዲሆኑ ለማድረግ እየተሰራ ያሉ የመድኃኒት ዝርያዎች ናቸው። እነዚህ ልትጠነቀቋቸው የሚገባ፣ ልጆቻችሁን check ልታደርጓቸው የሚገባ። የሚገርማችሁ ከትምህርት ቤት ልጆች እየወጡ ከትምህርት ቤት ሾልከው እየሄዱ እነዚህ መድኃኒቶችን እየገዙ ልጆች እየተጠቀሙ ይገኛሉ። እና በማንኛውም አቅጣጫ የልጆቻችንን ጭንቅላት control በማድረግ የልጆቻችንን ጭንቅላት በመያዝ አደገኛ ስራ እየተሰራ ይገኛል። ይህንን ልናነቃችሁ እንፈልጋለን። ውድ ቤተሰቦች እንድትነቁልኝ እፈልጋለሁ፣ እንድትጠነቀቁ እፈልጋለሁ። እሱ ብቻ አይደለም፣ በጣም በርካታ ፕሮጀክቶች ስር ስር የሚከናወኑት ነገሮች እየነቀስኩ እያወጣሁ እያጋለጥኩ ነግራቸዋለሁ። ከዛ በተረፈ እንግዲህ ከዚህ ፕሮግራም ላይ እንደው እንደ መግቢያ ሳረሳ ስለ ዘንዶ የነገርኳችሁ ፕሮግራም አለ፣ አትረሱትም፣ እርግጠኛ ነኝ። ምክንያቱም ዘንዶ ተወግቷል የሚል እኔ clearly ነው ያየሁት። ማለት ይሄ ጦርነት በአጭር ጊዜ እንደሚያልቅ ገና ጦርነቱ የተጀመረ ጊዜ በእርግጠኝነት ነግራችኋለሁ። ይሄ ጦርነት በአጭር ጊዜ ያውም ከ3 ወር ባልበለጠ ጊዜ የሚቆይ ጦርነት ነው ብያችኋለሁ። የምታስታውሱ ቤተሰቦች ብለን ታስታውሳላችሁ። ቪዲዮዎችም አሉ፣ ገብታችሁ ማየት ትችላላችሁ፣ ይህንን ያላያችሁ። ከዛ ውጭ ግን ደግሞ secret ኡ መንፈሳዊ እንደሆነ፣ ኢትዮጵያ ላይ ደም የሚገበርለት ዘንዶ ለረጅም ጊዜ እንዳለ፣ ይሄ ዘንዶ እንደተወጋ መንቀሳቀስ እንዳልቻለ spiritual መንፈሳዊ የሆነውን አረዳድ በደንብ አድርጌ ነግሬያችኋለሁ። ምዕራባውያን ነው ፕሮጀክቱ፣ የምዕራባውያን ነው። ትግላችንም ከነሱ ጋር ነው እንጂ ከወገኖቻችን ጋር አይደለም። ስለዚህ ምዕራባውያን ላይ እያመጣን ላለነው ድል congratulations። ቪዲዮውን ልቀጥል። ድንቅ ጊዜ ይሁንላችሁ። እውቀት ታላቋ እግዚአብሔርን ታከብራለች። ክቡራትና ክቡራን ቤተሰቦቼ ቀጥዬላችኋለሁ። ያላችሁ በሣድስ የሚዲያ ዝግጅት ላይ ነው። ወደ መጀመሪያው ልሄድላችሁ። በጣም በጣም አደገኛ ጊዜ ላይ ያለ ነው። እንግዲህ እዚህ ኢትዮጵያ ሀገራችን ውስጥ አንድ አደገኛ ጫማ ለልጆች የሚሆን ይሄ ጫማ እየተበተነ ይገኛል። ተመልከቱት። ኤርገንዶ የሚባል ጫማ ነው። Already የዚህ ጫማ አደገኛነት እዚህ ውስጡ ቁጥር ያሳያችኋል። ማለትም 28 ቁጥር ነው። ለምሳሌ ይሄ የሚለው ከስሩ 6 6 6 666 የሚል ተጽፎበታል። በጣም አደገኛ ነገር ነው እየተሰራ ያለው ውድ ቤተሰቦቼ። ይሄ ኤርጌንዶ ጫማ ኢትዮጵያ ውስጥ ተበትኗል።
የዚህ ምስጢርና የዚህ ፍላጎታቸው ምንድን ነው የሚለውን ነገር በደንብ ማየት አለባችሁ። ምክንያቱም already እኔ ይሄንን by the way ቤተሰቦች በጣም በተደጋጋሚ የዚህ sales በከፍተኛ ደረጃ በተለይ በመርካቶ አካባቢ ላይ ባልታወቀ መልኩ ከስር እያያችሁት አይደለም። ጫማውን ስትበትኑ ስትሸጡ ቤተሰቦች እስቲ እዩት፣ ከስር ቁጥሩን በደንብ ታያታላችሁ። ይሄ ብቻ አይደለም፣ 26ቱ ላይም 24ቱም 25 ሁሉም ቁጥር ላይ አይተናል እና 666 የሚለው ከስር አለ ቁጭ ብሎ ተቀምጦ ማለት ነው። ለምንድን ነው ይሄን የፈለጉት? ይሄ ጫማ ኢትዮጵያ ውስጥ እንዲበተን ለምን ተፈለገ? አምራቹ ተቋም ይሄን ነገር ሊያደርግ ለምን ፈለገ ብላችሁ በደንብ ማየት አለባችሁ። እንግዲህ already ይሄ brand የለውም ጫማው። Look፣ ገበያ ላይ ይመረታል፣ እከሌ brand ነው የሚል እዚህ ጋር ምንም ነገር አልተጻፈም። እከሌ brand ነው የሚል የለውም። ስለዚህ ማንኛውም ኤርጌንዶ ጫማዎች ጋር ተያይዞ እዚች ሀገር ላይ ተበተነ። እነዚህ ጫማዎች ልጆች በጣም የሚወዷቸው፣ ለልጆች comfort በጣም ያላቸው ጫማዎች ናቸው። ስለዚህ ልጆች ወደው ግዙልን ብለው ቤተሰቦችን ይገዛሉ። ማንም አያስተውለውም። ምክንያቱም brand ቢኖረው ኖሮ የዚህ brand ተጠያቂ ተብሎ ሄዳችሁ brand ኡ ትጠይቁታላችሁ። ግን brand ኡ የለም። ስለዚህ ተመሳሳይ ኤርጌንዶ የሚያመርቱ እንደዚህ አይነት ጫማዎች በጣም comfortable ናቸው፣ ለልጆች በጣም ይመቻሉ፣ ስስ ናቸው፣ በጣም light ናቸው። ምናልባት ከኢትዮጵያ ውጭ የአሜሪካን ሀገር፣ አውሮፓ ምን ያላችሁ ቤተሰቦቻችን ላታውቋቸው ትችሉ አላቅም። በጣም ቀላል፣ እጅግ በጣም comfortable ናቸው፣ ለልጆች ይወዷቸዋል ልጆች። ስለዚህ ያለ brand ስለሆነ የሚበተነው ማን responsibility ኃላፊነቱን ሊወስድ እንደሚችል አይታወቅም ማለት ነው። ስለዚህ ምን ማለት ነው? There is a secret hand፣ ሚስጥረኛ ማህበረሰብ አለ ኢትዮጵያ ውስጥ። Already company ያቸውን deal ሲያደርጉ፣ ለአጋንንቱ ቃል ኪዳን ሲገቡ የተወሰኑ ኮፒዎችን ጫማዎች በዚህ 666 ቁጥርን print አድርገው አትመው ይበትኑታል ማለት ነው። ይህ አደገኛ ጊዜ ላይ ነው ያለነው። ለምንድን ነው የተፈለገው? እንደዚህ አይነት ጫማዎችን በልጆች እግር ላይ እንዲጠለቅ ለምን ተፈለገ? ይሄ company ይሄንን ሲያመርተው ለምሳሌ already የኢሉሚናቲ አባል ሊሆን ይችላል ሰውየው፣ የዚህ company ባለቤት። ይህም በሚያደርግበት ሰዓት የሚጠቀመው ወይም ደግሞ ለመንፈሱ ቃል ኪዳን የገባዋል። የ666 የአውሬው ቁጥር ነው ይሄ። By the way አውሬው ወይም ሐሰተኛው መሲህ ገና አልተገለጠም፣ እንደምታውቁት ሰው ነው። ስለሱ ቀጣይ ፕሮግራም በጣም የሚገርም secret ያሳያችኋለሁ። ስለዚህ እሱን ስትከታተሉ በደንብ ታዩታላችሁ። Already ገና አልተገለጠም። ነገር ግን መንፈሱ ግን አየሩን፣ የምድሪቱን አየር ግን፣ የዓለማችን አየር ግን መንፈሱ spirit ኡ እያጥለቀለቀ ይገኛል። ስለዚህ በእያንዳንዱ ነገር ላይ የሚደረጉ ነገሮች ላይ የነዚህ secret society አባላት የሆኑ ሰዎች ልክ አንድ ሰው የሆነ እምነት ተከታይ ሲሆን ለእምነቱ ታማኝ እንደሚሆነው እነዚህም የዚህ እምነት ተከታይ ሲሆኑ ለእምነታቸው ታማኝ ይሆናሉ ለመናፍስቶቹ። ምክንያቱም ያለዛ ገንዘባቸው ይቋረጣል። ነፍሳቸውን ሸጠው ነው ሀብት የሚያገኙት። ስለዚህ survive ማድረግ አይችሉም። መናፍስቱን መንፈሱን ለማስመለክ ካሁኑ promote ማድረግ አለባቸው፣ ማስተዋወቅ አለባቸው። ያን በማድረግ አንደኛ የሚያገኙት ጥቅም ነው። ሌላስ ከዚህ ጋር የተያያዙ ጥቅማቸው ምንድን ነው? ውድ ቤተሰቦቼ እንግዲህ already አንደኛ ጥቅሙ ምንድነው? ለዚህ ቢሆን ቁጥር በዚህ ጋር በማድረጋቸው የ company ው ባለቤት የሚስጥረኛው ማህበረሰብ አባል ነው ማለት ነው። የ666 spirit ኡን ይዞ ነው ሀብቱን ያገኘው። ነፍሱን ሸጦ ነው ሀብቱን ያገኘው ማለት ነው። ያ ከሆነ አሁን እሱ አንድ ለመንፈሱ የገባለትን covenant ና ኪዳን፣ ለምሳሌ አንድ ሰው እምነቱ ክርስቲያን ከሆነ በመስቀል አማትቦ ወይም ደግሞ ነጠላ አድርጎ ወይ ፕሮቴስታንት በራሳቸው ባህል፣ ካቶሊክ በራሱ ባህል ክርስቲያን መሆኑን ይገልጻል። ሙስሊም ሲሆን እንዲሁ የእስልምና ብዙ ምልክቶች አሉ የሚገለጡ። ለምሳሌ ግንባር ላይ በመስገድ እዚህ ጋር በደንብ ጥቁር ምልክት ሲታይ ሙስሊም ነው ልትሉ ትችላላችሁ። አለባበስ ታያላችሁ። ባህል አለው ማለት ነው እስልምና። ስለዚህ ለእስልምና ስርዓቱ የሚያደርገው ተግባራት አሉት። ይሄ የታወቀ ነው። ነገር ግን የነዚህ አካላት ግን የነዚህ secret society ወይም የ666ቱ መንፈስን ተገዥ የሆነው ከአሁኑ አውሬውን ለማስመለክ ነፍሳቸውን በደም ፈርመው ቃል ኪዳን የሚገቡ ሰዎች እምነታቸው ሃይማኖት ከሚሆን ይልቅ ገንዘብ ነው። አንድ ሙስሊም በንግዱ ላይ የንግድ እስልምና ስም ሊያወጣ ይችላል። ለምሳሌ ከድር ሱቅ ሊል ይችላል። አንድ ክርስቲያን እንደዚሁ ቅድስት አርሴማ መድኃኒት ቤት ሊል ይችላል። እነዚህ ግን እሱ ማለት ስለማይችሉ አሁን ባለበት ሁኔታ መንፈሱን በ covenant፣ በኪዳን የሚያስሩበት system ነው ይሄ። በዚህ ላይ ለመንፈሱ የሚሆነውን promotion አስገቡ ማለት ነው። አንደኛው ጥቅማቸው እሱ ነው። ሁለተኛው ደግሞ ይህንን መንፈስ በልጆች ላይ መጫን ነው። ይህን ጫማ በሚጫሙ ልጆች ላይ እንደዚህ አይነት spirit attack እንዲያደርጋቸው፣ ምክንያቱም በማወቅም ባለማወቅም ልክ ይሄንን ቁጥር ያለበት፣ የዚህን ቁጥር secret ና መንፈስ ያለበትን ነገር በመጫማት፣ በእግር በመልበስ፣ አይታችሁ እንደሆነ አልባሳት ላይ በሎጎ በምናምን እያደረጉ ይገልጹታል። በብዙ ስርዓት ውስጥና በብዙ system ውስጥ ሆነው መንፈሱን ያስመልኩታል ማለት ነው። ወይም ደግሞ ከመንፈሱ ጋር ኪዳን ይገባሉ። እንዲሁ ሁሉ ሰዎች ባለማወቅም በለበሷቸው ልብሶች፣ በተጫሟቸው ጫማዎች ሳያውቁ መንፈሱ encounter ሊያደርጋቸው ይችላል። ምክንያቱም አለማወቅ ከመንፈስ ጥቃት ሊያድን አይችልም። ቤተሰቦቼ፣ በምታደርጓቸው ልብሶች ተጠንቀቁ። Brand ኦችን ምረጡ። የዛ brand መንፈስ የእናንተን መንፈስ spirit control ያደርገዋል። ለምን እንደሆነ አታውቁም። የዛ መንፈስ፣ የዛ brand፣ የዛ ሽቶ፣ የዛ ሽቶ፣ የዛ ሽቶ፣ ያን ልብስ ካልለበስኩኝ የሚል በጣም አደገኛ ያ ምልክት አርማ ያለበት የሚል መንፈስ ውስጥ ጥቃት ውስጥ ትገባላችሁ። ለምንድን ነው ይሄ የሚሆነው? በማወቅም ባለማወቅም መንፈሱ encounter ያደርጋል። ስለዚህ ልጆችን ላይም ይሄን መንፈስ ለመጫን፣ ይሄን የ666ቱን spirit ገና አልተገለጠም። መንፈሱ ወይም መንፈሱ አየር ላይ ያለ፣ ሰውየው ግን ሐሰተኛው መሲህ ግን ገና አልተገለጠም። ስለዚህ መንፈሱን ግን በመጫን ልጆቹ ነገ ከነገ ወዲያ ምን እንደሚሆኑ ምንም በማናውቀው መልኩ አእምሯቸው ለመቆጣጠር ስጋቸውን መቆጣጠር ስለሚያስፈልግ በስጋቸው ላይ ይሄንን ኪዳን ገብተው ጫማውን ይበትናሉ። ልክ እንደ ትንሹ በሰፈር ውስጥ እንዳለ ጥንቆላ አድርጋችሁ ውሰዱት። ይሄ ደግሞ ከጥንቆላ ይበልጣል። ለ666ቱ መንግስት ግብር ልጆችን ለማስዋል የሚኬድበት አደገኛ ስልት ነው። ስለዚህ የምታደርጓቸውን ጫማዎችና ለልጆቻችሁ የምትገዟቸውን ጫማዎች፣ ልብሶች ምንነት ተረዱ እባካችሁን ቤተሰቦቼ። አደገኛ ዘመን ላይ ነው ያለነው። ልቀጥል። ወደ ሁለተኛ ጉዳይ ልውሰዳችሁ። በተለይም አንድ ከረሜላ በብዛት እየተበተነ ይገኛል ዓለም ላይ፣ አደንዛዥ እጽ አለበት። ወደ እሱ ልውሰዳችሁ። አሁን አብራችን ቆዩ። ለዚያ አእምሮ ምግብና ማሳጅ አዘጋጅና አቅራቢ አብይ ይልማ ለሣድስ የሚዲያ ዝግጅት። እውቀት ታላቋ እግዚአብሔርን ታከብራለች። ክቡራትና ክቡራን ቤተሰቦች ልቀጥልላችሁ። አሁንም ያላችሁ በሣድስ የሚዲያ ዝግጅት ላይ ነው። ሣድስ በጠቅላላ እውቀት፣ ስነ ምግባር፣ መንፈሳዊነት ላይ ትኩረት ያደርጋል። መንፈስ ሳይንሳዊ ይዘት ያለው የሚዲያ ዝግጅት ነው። በዚህ አደገኛ ዘመን ላይ እንድትነቁ፣ እንድትጠነቀቁ፣ ልጆቻችሁንም እንድትጠብቁ በዚህ የክፋት ዓለም ላይ የክፋቱን ስራ ፈርቅቄ እያዋረድኩ እያጋለጥኩ አሳያችኋለሁ። አሁን በአሜሪካን ሀገር በጣም ረጅም ጊዜ ልጆችን በ drug abuse እያደረገ የቆየ የነበረ ከረሜላ ዝርያ ነው። ይሄ ከረሜላ rainbow fentanyl የሚባል ነው። Rainbow fentanyl በሚባል የ rainbow እንደምታውቁ ቀስተ ደመና የግብረ ሰዶማውያን ምልክት ነው። Already በዛ ስያሜ የተሰጠው ነው። Fentanyl የሚል ኬሚካላዊ ሂደት ተከትሎ የሚመጣ አንድ የ drug ዝርያ አለ። የእጽ ዝርያ እጽ ነው። ያው actually ለማደንዘዣነት ነው ጥቅም ላይ የሚውለው ሐኪም ሕክምና ላይ ሲልም document ኡ ከዛ ጋር ተያይዞ ምንድነው fentanyl ብሎ ሲል፣ pharmaceutical fentanyl is a synthetic opioid approved for treating several pain, typically advanced cancer pain. It is 50 to 100 times more potent than morphine. ከ morphine በላይ ከ50 እስከ 100 እጥፍ በላይ ከ morphine በላይ አደገኛ የሆነ ካንሰር ሰዎች ሲያማቸው ማደንዘዣ እንዲሆን አድርገው የሚሰጥ አይነት ኬሚካል። Already ይሄ በ injection ም በክኒንም ደረጃ ይሰጣል። እና እነዚህ ከረሜላዎች የተሰሩት አሁን ለልጆች አደንዛዥ እንዲሆኑባቸው፣ አእምሯቸው እንዲደነዝዝ በእጽ ደረጃ ላይ እየተሰጣቸው ይገኛል። ይሄንን ከታወቀ በኋላ አሜሪካን ሀገር already በጣም ብዙ ልጆች ሱሰኛ ሆነው በዚህ የከረሜላ ዝርያ በከፍተኛ ሁኔታ እየተጠቁ ይገኛሉ። በዚህ የተነሳ እንግዲህ አሜሪካ ያው እንደ መንግስት FDA የሚባለው Federal Drug Food Administration የሚባለው ተቋም፣ የምግብና የመድኃኒት ቁጥጥር ባለስልጣን የአሜሪካን በዚህ ዙሪያ ላይ መግለጫ አውጥቶ አደገኛ እጽ እንደሆነ፣ እንደውም ኮኬይን በጣም ትላልቅ የሚባሉ የእጽ ዝርያዎችን ሁሉ አዳፕ እንዳለበት የከረሜላ ከተነገረ በኋላ ከረሜላው ላይ በጣም ብዙ ምርት ስላለ የተነቃባቸው አምራቾች already በህግ ተይዘዋል። ነገር ግን እየሰማን ያለነው ነገር አለ።
ብዙ ይሄንን አይነት ከረሜላዎች ወደ አፍሪካ፣ በተለይም ደግሞ እንደ ናይጄሪያና ኢትዮጵያ highly populated ወደሆኑ area ዎች፣ አካባቢዎች እየተላኩ ይገኛሉ። ምክንያቱም ከረሜላዎቹ እዛ expire out ወይም ከጥቅም ውጭ ሊሆኑ ነው። ስለዚህ በቤተሰብም በምንም እየተደረጉ፣ በአንዳንድ ሰዎችም እየተደረጉ ከረሜላዎቹ እየተላኩ ይገኛሉ። ምናልባትም ያው መንግስት የከለከላቸው መድኃኒቶችና ምግቦች አሉ እንደሚታወቀው። በዛ መልኩ እንኳ formally መግባት ባይችል በትናንሽ ይዘት በምናምን ከረሜላ ነው ተብሎ ሊገባ ይችላል። ስለዚህ መጠንቀቅ ያለባችሁ ነገር ነው። ውድ ቤተሰቦቼ፣ እንደሰማነው fentanyl አሁንም ቢሆን በዚሁ በኢትዮጵያ ውስጥ በአንዳንድ ፋርማሲዎች ውስጥ አንዳንድ ነገር እየሰማን ያለ ነው። ስለዚህ ጥንቃቄ ተደርጎ drug ነው፣ እጽ ነው፣ ልጆችን ለማደንዘዝ በከረሜላ ደረጃ እየመጣ ነው። እሱ ብቻ አይደለም ውድ ቤተሰቦቼ፣ በተለይም ደግሞ አንዳንድ ልጆች በልጆች ላይ አንድን የሆነ ብስኩት ከውጭ፣ especially ከውጭ የሚመጡ ብስኩቶች አሉ። ልጆች በሱስ የተያዙባቸው ከሆነ ብስኩቶቹ ላይ ከውጭ ሀገር የመጡ ብስኩቶችን check አድርጓቸው። Yes፣ አልፈው የመጡበት የራሳቸው የሆነ የደረጃ መዳቢ ባለስልጣን ያሳለፋቸው ሂደቶች አሉ። ነገር ግን ቤተሰቦች፣ እየሰማን ያለነው በጣም ውስብስብ ነገር ነው። አሜሪካን ሀገር እንኳ የደረጃ መዳቢዎች አይቶት ያለፉት ክኒን የተባሉት ነገሮች እንኳ እጽና አደንዛዥ እጽ ሆነው ተገኝተዋል። ልጆችን የሚያጀዝቡ፣ የሚያደነዝዙ፣ ወደ ከባድ እጽ ደረጃ የሚወስዷቸው። ስለዚህ አልፈው ብዙ እየመጡ ያሉ ነገሮች እንዳሉ ማወቅ አለባችሁ። በተለይም እኔ ይቅርታ አድርጉልኝና ከግብጽ የሚመጡ ብስኩት፣ ከረሜላ፣ ሌሎች ነገሮችን አላምናቸውም ወደ ኢትዮጵያ imported የሚሆኑ። ይቅርታ importer ኦች ካላችሁ በዚህ ጉዳይ ላይ። ነገር ግን ምን ያህል እኛ አሁን በልጆቻችን ላይ እያየን ያለናቸው ያልተገቡ ለውጦች ከምን የመጡ እንደሆነ መጠናት መቻል አለበት። ስለዚህ የተረጋገጡ ነገሮች ስላሉ እነዚህን check እንድታደርጉ፣ እንድታረጋግጡ፣ additive ያለባቸውን እኚህ የተጨመሩት ነገሮች ምን እንደሆኑ በዛው ላይ እንደገና ደግሞ ልጆች በጣም በአንድ ብስኩት ወይም ከረሜላ ሱስ ውስጥ ከወደቁ፣ እንደ ሱሰኝነት ነገር የሚሰማቸው ከሆነ ቆማችሁ አስቡ። ዘመኑ አደገኛ ነው። ልጆቻችሁን በእጽ እያዙባቸው ነው። ወደ ሌላ መረጃ ልውሰዳችሁ። በጣም የሚገርም መረጃ ነው እሱ። አሁን በኢትዮጵያ ውስጥ የተረጋገጠ ነው። በጣም ብዙ ሐኪሞችን በዚህ ዙሪያ ላይ እየተናገሩ ይገኛል። አደገኛ የፋርማሲ መድኃኒት ዝርያ ልጆች በየትምህርት ቤቱ እየተጠቀሙበት በእጽና በሱስ እየተጠቁበት ይገኛሉ። ይህን ደግሞ ላሳያችሁ። አሁንም አብራችን ቆዩ። ለዚህ አእምሮ ምግብ አዘጋጅና አቅራቢ አብይ ይልማ። ክቡራትና ክቡራን ቤተሰቦች ቀጥዬላችኋለሁ። አሁንም ያላችሁ በሣድስ ላይ ነው። እንግዲህ አንድ ዶክተር በስራ ላይ ባሉበት ሰዓት ያጋጥማቸውን ነገር አጋለጡና በፌስቡክ ገጻቸው ላይ ጽፈውታል። እሱ ላይ መሰረት አድርጌ ሌሎች ሐኪሞች የሚሉትም የፋርማሲስቶች የሚሉትን ነገር ነግራቸዋለሁ። ምንድነው እሳቸው የሚሉት? ዶክተር ናሆም ግሩም እባላለሁ አሉ። ከቀናት በፊት አንድ እድሜዋ በ10ዎቹ መገባደጃ አካባቢ የምትገኝ ታካሚዬ ለመጣችበት ህመም መፍትሄ ይሆናል ብዬ ያሰብኩትን መድኃኒት ሰጥቻት ተሰናብታኝ ልትወጣ ስትል "አንድ ነገር ላማክር ዶክተር፣ እባክህ እርዳኝ" እያለች ማልቀስ ጀመረች። ጉዳዩን በአንዴ ለማስረዳት ፈቃደኛ ባትሆንም ከስንት ጊዜ ውትወታ በኋላ ችግሯን ነገረችኝ። የመድኃኒቱን ስም ይጠቅሱታል እዛ ላይ። ይሄ የሚባል መድኃኒት በቀን ብዙ ፍሬ እንደምትወስድና አሁን እሱም አልበቃ ብሏት በመርፌ የሚወጋ መውሰድ መጀመሯን፣ ይህንንም መድኃኒት እሷ ብቻ ሳትሆን በጣም ብዙ ጓደኞቿ እንደሚወስዱት እና ትምህርት ቤት ውስጥ ጭምር ታዋቂ መሆኑን ጨምራ አጫወተችኝ። መድኃኒት ቤቶች ብር ከተሰጣቸው ያለ ጤና ባለሙያ ትዕዛዝ ይህንን መድኃኒት ይሸጣሉ። አንዳንዶቹ ገና ሲያዩ ምን ፈልገን እንደመጣን ሁሉ ያውቃሉ፣ ይሰጡናል አለች። ተማሪ ናት። ውድ ቤተሰቦች፣ አደገኛ መድኃኒት ነው ይሄ መድኃኒት። በአሁኑ ሰዓት ላይ በብዙ ፋርማሲዎች እየተሸጠ ይገኛል። ትራማዶል ይባላል። ልጆቻችሁን የምትመለከቱ ከሆነ፣ ደንዝዘው ፈዘው ግራ ተጋብተው ከተመለከታችሁ የለመዱት እጽ፣ ሲጃራ አያጨሱም፣ drug አይወስዱም፣ ወይም ደግሞ ጫት አይቅሙም። ልጄ ግን ምን ሆኖ ነው እየደነዘዘ ያለው ብላችሁ መጠየቅ ትችላላችሁ። ይሄ መድኃኒት ትራማዶል የሚባለው የሚሰጠው በነገራችን ላይ ከፍተኛ ለተባለ ሰው፣ ለምሳሌ በካንሰር ተጠቅቶ የካንሰርን ህመም ለመቋቋም ወይም በህይወቱ መቋቋም ያልቻሉ የህመም ዝርያ ከሆነ ለሱ ለማደንዘዝ በሚል የሚሰጥ ነው። በሚገርም ሁኔታ አንዳንድ አእምሮ ያጡ ሐኪሞች፣ ስነ ምግባር የሌላቸው ደግሞ ጥቂት ናቸው። By the way፣ ስነ ምግባር የሌላቸው ፋርማሲስቶች አንዳንድ በጣም ጥቂት። እኔ እንኳ ማቀው አንድ ወዳጄ ያለ ሙልዬ የሚባል እና በጣም የሚገርም ሰው ነው። እና በቃ አንድ ሰው እንደዚህ አይነት መድኃኒት ብለው ሲሉት ትራማዶል ምናምን ሲባል የለም አልሰጥም ይላል። ሐኪም ማስረጃ ካለ አምጣ፣ ካለዛ አልሰጥም በፍጹም። ትራማዶል ትራ ገና ሲል ሰው ያውቃል። ለምን ቢባል ሕሊና ያላቸው ፋርማሲስቶች አሉ። እና ልጆች እየመጡ ይሄን መድኃኒት ገንዘብ ይስጧቸው እንጂ ምንም ችግር የለባቸውም ይሰጧቸዋል። በሚገርማቸው ሁኔታ በጣም አደገኛ አደንዛዥ እጽ ነው። ሄዶ መጨረሻ ላይ ምክንያቱም አንድ እንደውም pharmacist interview ተደርጎ ሲመልስ ያለው ነገር በጣም ተመችቶኛል። ለአንድ አይጥ በዱላ አይጧን ማባረር እየቻለን ለአይጥ መድፍ እንደመተኮስ ነው። ለትንሽ ህመም ትራማዶል ማዘዝ አደገኛ በሽታ ነው፣ አደገኛ ነገር ነው። ሰዎች ህመሙን እንዲለማመዱት የመጨረሻ በቃ ከዛ በኋላ ምንም ለትንሽ ራስ ምታት ትራማዶል ያዛሉ። የሚገርማችሁ ማለት ነው። ግን ነገርየው ወደ እጽ ደረጃ ወደ ማደንዘዣ፣ ምክንያቱም አንዳንዴ በከፍተኛ በሞት አቅራቢያ ላሉ ታማሚዎች የሚሰጥ ነው። ከፍተኛ በካንሰር ስቃይ ውስጥ ላሉ ህመሙ እንዲታገስላቸው የሚሰጥ ነው። ያንን ነገር ለህፃናት ለወጣቶች እየሰጧቸው ነው። ውድ ቤተሰቦች ልጆች እየደነዘዙ ነው። እስቲ ፋርማሲስቱ የሚለውን ነገር እንስማ፣ ላሰማችሁ። በጣም የሚገርመው እዚች ሀገር ላይ የሚደረገው ነገር ምንነቱን በጣም በጥቃቅን ነገሮች ቢሆኑም ቶሎ ቶሎ ነቅሰን ነቅሰን አውጥተን አጋልጠን መፋለም ካልቻለን ትውልዶቻችን እናጣቸዋለን። ስለዚህ የፋርማሲስቱን ሀሳብ ሲል አሰማችሁ።
እንባቆም ቤዛው እባላለሁ። BSc pharmacist፣ BEd chemistry። በፋርማሲው የሙያ ዘርፍ 4 ዓመት የስራ ልምድ አለኝ። ብዙ አይነት መድኃኒት አለ። ከነዛ ውስጥ አንዱ ትራማዶል መድኃኒት ሆኖ ሳለ የሚጠቅመው ብዙ ጊዜ እንደ ማስታገሻነት የሚጠቅም መድኃኒት ነው። እኔ በምሰራበት ፋርማሲ ያጋጥምሻል። አንዳንድ dispensing ላይ ትራማዶል አለ ስጡኝ፣ እንደዚህ ታምሜ ነው እንደዚህ ነው ምላልና ይህንን ጥያቄ አናስተናግድም እውነት ለመናገር፣ ምክንያቱም ትራማዶል ከጥቅሙ ጉዳቱ ስለሚያመዝን ማለት ነው። ትራማዶል ያለ ማዘዣ መሸጥ እንደሌለበት፣ በማዘዣም ቢመጣ የበሽታው አይነት ማለት ምንድን ነው? ያ በሽታ በቀላሉ ለምሳሌ በ ibuprofen ሊሆን ይችላል፣ በፓራስታሞል ሊሆን ይችላል። ሌላ ብዙ አይነት painkiller ኦች አሉ። በእነዛ መዳን እየቻለ ግን ትልቅ የሆነ ማስታገሻ ስለሆነ ምንድን ነው ይህን መድኃኒት ወስደህ ታውቃለህ ወይ፣ ጉዳቱንስ ታውቀዋለህ ወይ ብለን ጠይቀን አምነንበት ነው። ይህምን በማዘዣ ሲመጣ የሚሰጥበት ምክንያት after surgery ሊሆን ይችላል። ከ surgery በኋላ ወይም ደግሞ ጠንከር ያለ ህመም ኖሯቸው በሽታውን መቋቋም ሲያቅታቸው እንደ ማስታገሻ relief pain relief ስለሆነ ያን ይጠቀሙታል። የካንሰር ታማሚዎች ሊሆኑ ይችላሉ። Pain ኑን መቋቋም ሲያቅታቸው ትራማዶል እንደ ማስታገሻነት። አንድ ሰው ትንሽ ህመም አሞት ትራማዶልን እንደ አማራጭ ባይወስድ፣ የሕክምና ባለሙያዎችም በትንሽ ነገር treat መደረግ እየቻለ pain ኑን በትንሽ ነገር relief የሚያደርግ መድኃኒት እንዳለ እያወቁ ነገር ግን ትራማዶል ወዲያውኑ ማዘዝ ትንሽ ከዚህም ቢቆጠቡ ጥሩ ነው። ለምን ምሳሌው አግባብ ባይሆንም አንድ እዚህ ጋር አይጥ ብትኖር አይጧን በዱላ አሯሩጦ መግደል እየቻለ ለአይጧ launcher መተኮስ ማለት ነው። በጣም ብዙውን ጊዜ ትራማዶል መድኃኒት ላይ የሚንጸባረቀው ምንድን ነው? Addicted የመሆን በቃ more እንትን የሚለው ምንድን ነው? Addicted የመሆን society ወይም ይህን ትራማዶል ተጠቃሚ ሰው addicted የመሆን ነው። ይህን የጎንዮሽ ጉዳቱ ከፍተኛ ነው። ሌላ ብዙ የጎንዮሽ ጉዳቶች አሉ። ለምሳሌ እርግዝና ያላት ሰው ብትወስድ የጽንስ እስከ ማስወረድ ብዙ አይነት የ anxiety ሊሆን ይችላል። እሱ ጉዳት አለ። Anxiety ራሱ even የሚመጣው ከ addicted ከመሆን በኋላ ጉዳት እንዳለው ለምሳሌ አሁን መድኃኒት ከዋጥነው በኋላ የራሱ mechanism of action አለው። ወደ ሰውነታችን ከተሰራጨ በኋላ ያሉ pain relief ካረገ በኋላ ጉበት ላይ ነው፣ ኩላሊት ላይ ነው፣ አእምሯችን ላይ ነው፣ ምንድን ላይ ነው ስሜት እንትን የሚያደርገው የሚለው በኩላሊት የሚያልፍ ከሆነ ኩላሊትን ከፍተኛ ጉዳት ሊያደርግ ይችላል። አብዝቶ መዋጥ ማለት ነው። ትራማዶል 50 ሚሊግራም PRN ህመም ሲኖር ብቻ አንድ ፍሬ የምትወስጂ ከሆነ ጊዜውን ጠብቆ synthesis ይደረጋል። Metabolic function ኑ ADME absorption፣ distribution and metabolism action ኑ እሱ በስርዓት ይካሄዳል። ኩላሊት ላይም ተጽዕኖ አያመጣም። ነገር ግን አብዝተን የምንወስደው ከሆነ ኩላሊትን ብቻ ሳይሆን ሌላ ኦርጋኖችንም የመጉዳት አቅም ስላለው እዚህ ጋር በጣም ጥንቃቄ ያስፈልጋል። መጀመሪያ እነዚህን ሰዎች ለይቶ ማወቅ፣ ማን የትራማዶል ተጠቃሚ ነው፣ ማን አይደለም። በቤተሰብ ደረጃ ሊሆን ይችላል፣ በሕክምና ተቋም ሊሆን ይችላል፣ በተለያየ ተቋም ውስጥ ሊሆን ይችላል እና psychological treatment ሊያስፈልገው ይችላል። መድኃኒቱን እስከማቆም ሊያስፈልገው ይችላል። ምክር ሊሆን ይችላል። አእምሯቸው ላይ መስራት መቻል ነው ዋናው እሱ። እንደ ምክር ሀሳብ የማቀርበው ምንድን ነው፣ እንደኔ ሕክምና team work ነው። ሕክምና ውጤታማ የሚሆነው የ team ስራ ነው።
እና team ኡ ደግሞ ማን ነው? ተቋም ውስጥ ካሉ የሕክምና ባለሙያዎች ውጭ team ኡም ሌላም team ሊኖር ይገባል። ሕክምና ላይ effective ለማድረግ የ team ኡ አባል ደግሞ society መሆን አለበት፣ ማህበረሰቡ መሆን አለበት። የ team ኡ አባል መንግስት በዋናነት መሆን አለበት። የ team ኡ አባል ዋና የጤና ባለሙያ መሆን አለበት። አንድ ላይ ይህንን ነገር አንድ ላይ ማምጣት ስትችይ ነው እንደዚህ አይነት ነገር በትክክል ውጤታማ ማድረግ የሚችል። ማንኛውም የጤና ባለሙያ ፋርማሲ ያለ ማዘዣ ትራማዶል መሸጥ በጣም አደገኛ፣ ለትውልድ ኃላፊነት የጎደለው ስራ ስለሆነ ይህንን ትራማዶል ያለ ማዘዣ ባንሸጥ።
እንግዲህ ውድ ቤተሰቦቼ እርግጠኛ ነኝ ከዚህ በጣም የሚገርም ቁም ነገር አግኝታችኋል። ይሄ አደገኛ ዘመን ላይ ነው ያለነው። የልጆችን ጭንቅላት መቆጣጠር፣ የልጆችን አእምሮ መቆጣጠር፣ የልጆችን ማሰቢያ አቅም መያዝ ሀገርን እንደመያዝ ይቆጥሩታል። ይሄንን በባፎሜት የተባለው የሉሲፈር ጣዖት ላይ እንደምትመለከቱ ከጎንና ከግራና ከቀኝ ሁለት ህጻናትን ይዞ ታያላችሁ። የዚህ ምስጢሩ የልጆችን ጭንቅላት በመቆጣጠር ቀጣዩን generation፣ ቀጣዩን የ20 ዓመት ትውልድ ለመንፈሱ ለአውሬው መንፈስ ለማስገዛት፣ አውሬው በሚገለጥ ሰዓት ላይ simple easy ምንም ማይጠይቅ ትውልድ ሆኖ እንዲሰራ ለማድረግ በከፍተኛ ሁኔታ እየሰሩ ይገኛሉ። ከእነዚህ መንገዶች በዋነኝነት አእምሯቸውን በቲክቶክ፣ በፌስቡክ፣ በምናምን ይሄ በ social media control ማድረግ፣ በእነሱ መረጃ መሙላት። እሱ ብቻ አይደለም፣ በትምህርት ተቋማት በትምህርት ቤቶች ውስጥ ኢትዮጵያዊ የሆነ ሌሎች ስነ ምግባር ባህል ያላቸው ሀገራት ማንነታቸውን የሆነውን ገንጥለው አውጥተው ምዕራባዊ የሆነ አስተሳሰበው መጫን፣ እንደገና አስተሳሰባቸውን ሁሌ ነገራቸው መቀያየር፣ ይሄ ወደ አውሬያዊ ወደሆኑ ነገሮች መቀያየር፣ የ horror ፊልሞችን አስደንጋጭ ነገሮችን እንዲለማመዱ፣ አውሬውን እንዲለማመዱ፣ ሲገለጥ ያለውን ነገር ሁሉ እንዲለማመዱ ለማድረግ የሚሰሩ ስራዎች ላይ በደንብ መትጋት፣ በእጽ በግብረ ሰዶም በኃጢአት ሰዶም በብዙ ነገሮች ማጥመቅ፣ አስተሳሰባቸውም እግዚአብሔር የለም ወደሚለው ማምጣት፣ ሃይማኖት የለሾች እንዲሆኑ ማድረግ የማይሰራ ስራ የለም። ውድ ቤተሰቦቼ ከነዚህ ሁሉ በላይ ደግሞ በአደንዛዥ እጽ የናወዘ፣ በአደንዛዥ እጽ ትውልድ ከናወዘ ለእጹ ሲል እግዚአብሔር ስለሚቃወመው፣ መጽሐፍ ቅዱስም ስለማይደግፈው፣ እምነት ተቋማትም ስለማይደግፉ ጸረ እምነታዊ፣ ጸረ እግዚአብሔራዊ ሆኖ ጸረ ክርስቶሳዊ ሆኖ እንዲቆም ለማድረግ በተለይ አደንዛዥ እጽ በጣም በከፍተኛ ሁኔታ የሚጠቀሙበት መንገድ ነው። ስለዚህ ይህንን ተጠቅመው በብዙ አይነት መንገዶች ትውልዶቻችንን ሲበሉ ሲረሽኑ ኖረዋል። ውድ ቤተሰቦች ዛሬ መንቃት ያለብን ጊዜ ነው። ልጆቻችንን ማዳን ማትረፍ ያለብን በመረጃ ነው። እያንዳንዷ ነገር እየጎለጎልን እያወጣን እያጋለጥን እነግራቸዋለን። ስለዚህ አብረን ተባብረን መስራት አለብን። አሁን ቀደም ብሎ ያያችሁት ይሄ አደገኛ የማደንዘዣ መድኃኒት ሆኖ የሚያገለግለው by the way በመርፌም አለ፣ በክኒን የሚሰጣል። By the way ሄዶ መጨረሻው ስታነቡ ሄዳችሁ ማየት ትችላላችሁ። እስከ አልዛይመር ድረስ፣ እስከ መርሳት በሽታ፣ እስከ ፓርኪንሰን ነው ምናምን የሚባል በሽታ ታውቃላችሁ። በጣም አደገኛ የሆኑ ችግሮች ሁሉ ተከታትሎ እንዲመጣ ለማድረግ በከፍተኛ ሁኔታ የሚሰራ አደገኛ አደገኛ መድኃኒት ነው። ለማይገባው ነገር አይሰጥም ማለት ነው። ስለዚህ ሐኪሞችም የፋርማሲ ተቋማትም ሌሎችም እንደዚሁ ባካችሁን በህሊና እንስራ። ተው ግድ የለም ለገንዘብ ተብሎ ሐኪም ቤቶች አሁን የምንሰማቸው በጣም ብዙ ወንጀሎች ይሰራሉ አፍሪካ ውስጥ። እነዚህ ሁሉ ነገሮች ለገንዘብ ተብሎ የሚሰሩ ነገር ናቸው። ወንጀል በጣም እየተስፋፋ ይገኛል። ሰው ልጅ ገንዘብን እያመለከ ይገኛል። እና ከገንዘብ በላይ የሆነው እግዚአብሔር ግን ይመለከታል። እግዚአብሔር የሚፈርድበት ጊዜ ይመጣል። ስለዚህ በተቻለ መጠን ትውልድ ላይ የነቃ ነገር ሆነን እንድንቀን እንድንገኝ ውድ ቤተሰቦች ለእናንተ ማሳሰብ እወዳለሁ። አይ ብለው ሕጋቸውን ተላልፈው ስርዓታቸውን ተላልፈው ለሀገር አንሰራም ለግሌ ነው ገንዘብ ለማግኘት ነው ብለው የሚሉ የጥበብ ሰዎች ቢሆኑ፣ አርቲስቶች ቢሆኑ፣ ፋርማሲስቶች ቢሆኑ፣ ዶክተሮች ቢሆኑ፣ ምናምን ቢሆኑ እያጋለጥን ግን እነግራቸዋለን። ወደ ኋላና ወደ ቀኝ የምንዞርበት ምክንያት ስለሌለ። ስለዚህ ውድ ቤተሰቦች ተግተን ትውልድ እንታደግ እናድን፣ አብረን እንድንሰራ በድጋሚ በአክብሮት እጠይቃቸዋለሁ። ይህን ፕሮግራም ከወደዳችሁት like አድርጉ፣ share አድርጉ፣ ለብዙ ሰዎች አዳርሱልን፣ subscribe አድርጉ። ሌላ ቻናል አለ እንደምታውቁ አሳድስ ሬዲዮ የሚል፣ እዛ ላይ ገብታችሁ subscribe ማድረግን እንዳትረሱ ማስታወስ እወዳለሁ። በቀጣይ ፕሮግራም ላይ እንገናኛለን። በጣም የሚገርም ፕሮግራም ከፊት ለፊታችን ይጠብቀናል። ድንቅ ጊዜ ይሁንላችሁ። እውቀት ታላቋ እግዚአብሔርን ታከብራለች።
ሂሳልስ። ህሳድስ።
በዐቢይ ይልማ ሚዲያ ተዘጋጅቶ ይቀርብልዎታል። ሣድስ።